የሚሄደው። የሰው ልጅ አካሄዱ ከቆንጆ ጋር ነው። የንስር መንገድ በሰማይ ነው። ገብቶሃል? የመርከብ መንገድ በውሃ ነው። የእባብ መንገድ በመሬት ነው። የሰው ደግሞ ከቆንጆ ጋር ነው የሚሄደው። እግዚአብሔር ደግሞ ያልሆነው፣ መሄድ ያልቻለው ያለ ሰው ነው። የማይሆን calculation ነው የተሰራው። እግዚአብሔር ሰውን የፈለገው exist ለማድረግ አይደለም። ምክንያቱም ሰውን ሳይፈጠር ነበረ እግዚአብሔር።
Come on.
ሰው በሰው worship ና በሰው መኖር የእግዚአብሔር ዙፋን አይጸናም። ካለመኖር ወደ መኖር ያመጣው እግዚአብሔር ስለሆነ የእግዚአብሔር ኃይልን የተገለጠበት ሰው እንጂ ሰው መኖሩ የእግዚአብሔርን ኃይል አላሳየም። Identity ያችንን ዋጋ ባልከፈለልን ነገር ላይ ያደረገው፣ ዋጋ የከፈለልን እኮ አካል እነዚህ አሁን የምንጠራቸው ሰው ብትል፣ ትዳር ብትል፣ ልጆች ብትል፣ እነዚህ ነገሮች ሁሉ ከፈልንላቸው እንጂ እኮ አልከፈሉንም። ዋጋ ከፍለን ከእንደገና identity ያችንን እነሱ ላይ እንመሰርታለን። What the heck? What the heck, bro? እሱ እኮ ዋጋ ከፍሎ ነው ሊላቀቀን የማይችለው። He paid the price። 99 ጥሎ መጣልኝ ኢየሱስ ዋጋ ከፍሎልኝ።
በአንተ አገልግሎት ብዙ ነገር ነው የሆነልኝ። ከዚህ በፊት መስክሬያለሁ። በእርግጥ ጌታንም እንደገና ተቀብያለሁ በአንተ አገልግሎት። YouTube ላይ ነው መከታተለው እና መንፈሳዊ ነገር በጣም አስጠልቶኝ ነበረ። ወጥቼ ነበር ማለት ይቻላል። እና YouTube ላይ ነው በቃ አግኝቼ ከዛ እየተከታተልኩ እንደገና ጌታን ተቀብያለሁ።
ልክ ግድቡን ስታቆመው ውሃ ሁሉ እንደሚቆም የለም፣ ልክ እንደዛ ነው እኮ እኛን ያቆመው። በዛው pace ብቀጥል ኖሮ double double ነበር። እንግዲህ ይታይ ስንቱን እንደምናባልግ ይታይ፣ ስንቱ እንደሚበላሽ ታለ። በዚህ ላይ በአካል ስትገባበት በሽታ ሊኖር ይችላል። ከአንዷ ጋር ተኝታ አንዷ ጋር በዛ ፍጥነቱ ስትሄድ በሽታውን እንዴት ነው የምታራዝመው? ለዛም ደግሞ አጭቶኝ ነበር። HIV ካለባት ሴት ጋር እኔ ከተኛሁኝ በእኔ በኩል ስንት ሴት እንደሚያገኝ ይታይ። እግዚአብሔር በምህረቱ ያ በሽታ በእኔ ላይ እንዳያልፍ እግዚአብሔር ጋርዶልኝ እንጂ፣ ገባ? ምክንያቱም በእኔ በኩል ብዙ እንደሚያገኝ ያውቃል። እኔም ቢያስይዘኝ፣ ገባ? እጩ አድርጎኝ ነበር። እንደ ቀልድ እኮ አይደለም የምናወራው። የአጋንንት እጩዎች ነን እኮ እኛ። እጩዎቹን እኮ፣ የሀገር መሪ የሆኑትን እጩዎቹን እኮ መርጦ አሁን ታገለግሉኛለህ አለ።
ስማ፣ በሰው ዓለም ማለት ነው አንድን ሰው የምተወው የተሻለ አግኝተህ ነው። በእግዚአብሔር ዓለም ግን የወደቀ ፈልጎ ነው የተሻለ ጥሎ የመጣው። That's why is God's math is completely is a difference.
I love Yeah, come on.
You know what I'm saying? ገብቶሃል? በሰው ዓለም ሁሌ ለማትረፍ ነው የምትሄደው። ገብቶሃል? አንድ ሰው ብትተው የተሻለ ለማግኘት ነው። እንደውም እያለ ነበረ፣ "I just wanna give a praise for the Lord" እያለ ነው ያለው። እና አንድ ሴት አንድን ወንድ ጥላው ስትሄድ የተሻለ አግኝታ ነው የምትሄደው። ገብቶሃል? ወይም ሰው ወንዱም ሲሄድ የተሻለ ብሎ ነው የሚሄደው። So everybody just competing። መጽሐፍ ቅዱስ ምን ይላል? በጣም የሚገርመኝ ቃል አለ። በጣም ማለት ነው። ምን ይላል መሰለ? አራት ነገር ያስገርመኛል አለ ሰለሞን። አራት ነገር በጣም ያስገርመኛል አለ። አንደኛ የመርከብ መንገድ በውሃ ላይ መሆኑ አለ። የንስር መንገድ ደግሞ በሰማይ መሆኑ አለ። የእባብ መንገድ በመሬት ላይ መሆኑ፣ የሰው አካሄድ ግን ከቆንጆ ጋር መሆኑ ይገርመኛል አለ። ልድገመው። በጣም አራት ነገር ይገርመኝ። ይሄ እንትን ነው፣ ምንድን ነው?
Again, bro. Yeah.
Law ነው፣ ህግ ነው። ገብቶሃል? ከዛ የንስር መንገድ በሰማይ መሆኑ ይገርመኛል። በምድር መሄድ አይችልም። አገኘኝ። ከዛ በኋላ ሲናገር የመርከብ መሄድ መንገድ ደግሞ በውሃ ላይ ነው አለ። አይሄድም ያለ ውሃ እና ብረር አትለውም አስፓልት ላይ፣ ንስርን መንገድ ላይ ሂድ አትለው፣ ውሃ ላይ ሂድ አትለውም፣ በሰማይ ነው አለና ከእንደገና ደግሞ አለ የእባብ መንገድ ደግሞ በመሬት ነው ብሏል። በአየር ላይ መሄድ አይችልም፣ ይሞታታል። የሰው አካሄዱ ደግሞ ከቆንጆ ጋር ነው አለ። ለዚህ ነው እሺ የጠበስኩት እያለ ነው። Anyways, so everybody የሚሄድበት አካሄድ ከራሱ ጋር የሚሄድ ነው፣ እየመረጠ ነው። በፍጹም So አሁን 99 ትቶ አንድ ሊፈልግ ሲመጣ ለማትረፍ አይደለም፣ ለማዳን ነው እንጂ። So is mind blowing የሆነው the kingdom of God, you know what I'm saying? In the kingdom of God አልመጣም ለማትረፍ፣ ለማትረፍ አልመጣም፣ ለመክሰር ነው የመጣው። እንዲህ 99 ጥለህ፣ ለዚህ እኮ ነው ይሄ የእግዚአብሔር ሂሳብ አይደለም፣ የሰው ሂሳብ አይደለም፣ የእግዚአብሔር ሂሳብ ነው። በሰው ሂሳብ 99 ለማትረፍ ነው እኮ፣ ገብቶሃል። አንዱን ስትሄድ ልታተርፍበት ነው። 99 ጥለህ አንድ አታተርፍም።
Never.
ይሄ ሂሳብ አይደለም፣ crazy calculation ነው። እና ይህም መዝሙር እየሰማው እኔ ትላንት ሰሞኑ በዚህ እያበድኩ ነበር እና ይህም መዝሙር እየሰማው የገረመኝን ነገር ልንገርህ እና ናይ ከሆነ በጣም ልብ ሳለቅስ ነበር። ማታ ሳለቅስ ነው ያመሸሁት። በጣም ነው የተነካሁት። እና 99 ጥሎ አንድ ፍለጋ መጣ የሚለው ቃል በጣም መንፈስ ቅዱስ እንዳበራልኝ ማለት ነው። ምን እንዳበራልኝ ታውቃለህ? 99 ብሎ ሲመጣ አንድ ብዬ የምቆጥረው ራሴን እንጂ ዓለምን አይደለም። አያገባኝም ስለማንም ሰው። በኢየሱስ ሞት 99 ጥሎ አንድ ፍለጋ መጣ ካለ አሊን ነው የምቆጥረው። ጌታ ምን አለኝ ትላንት ማታ? Enjoy አድርገው፣ አንድ ብለህ ስትቆጥር ዓለምን አትቁጠር። 99 ጥሎ መጥቶ አንድ ፍለጋ ሲባል ናሂን ነው መጥራት ያለ፣ ዓለምን ሊያድን መጣ አትበል።
Come on. Come on.
99 ጥሎ አንድ በአንተው ከዛ በኋላ እሱ ነው እኔ ዓለምን ላድን መጣሁም። አንድ ፍለጋ ካለ አሊ ነው። አሊ ብቻ በዚህ ምድር ላይ exist ቢያደርግ ለአሊ ይሞትለታል ማለት ነው። አሊ ብቻ በዚህ ምድር ላይ ቢመጣ እግዚአብሔር ሰው ሆኖ ይመጣል።
Amen.
እኔ ብቻ የጠፋው ብሆን 99 ጥሎ አንድ ፍለጋ መጣ ሲባል ሚሊዮን 7 ቢሊዮን ህዝብ አትቁጠር፣ አንተ ራስህን ቁጠር።
Come on.
የኢየሱስ value፣ የሞቱ value እየጨመረ የሚሄደው ከአንተ አንጻር ስታየው ነው። ሞቱን ከአንተ መዳን ያለበለዚያ ብዙዎቻችን እንጎ ሞትና ትንሣኤውን enjoy የማናደርገው ከ7 ቢሊዮን ህዝብ አንተን እየጨመርክ ነህ። ከዛ compare ታደርጋለህ ወይ እንትናን እግዚአብሔር ይወዳል፣ እንትናን እግዚአብሔር ይወዳል ትላለህ። እንትን ጫማ ሰፍቶለታል፣ እግዚአብሔር እንትናን ይወዳል ምናምን ብለህ የጌታን ሞትና ትንሣኤ አንተ enjoy ሳታደርገው በሰዎች ስኬት የእግዚአብሔርን ፍቅር check ታደርጋለህ፣ balance ታደርጋለህ። አገኘኝ። አሁን አንዳንድ ሰው እንዲህ አሊ you're so lucky፣ በጣም በጣም አንተ blessed ነህ ምናምን ይሉኛል። ምክንያቱም ሞቱ የሚመስላቸው ለእኔ የሞተ ነው እስኪመስላቸው ድረስ እኔ experience አደረግኩ እንጂ ሞቱ በሁሉም እኮ ነው የሚሰራው። ገብተዋል። So he leave 99 to save one እኮ ነው።
ኢየሱስ።
To find one፣ አንዱን ፍለጋ ነው የመጣው። የትኛው ነው አንዱ? ዓለም አደ አሊ ነው እኔ ነኝ ብለን ማስገባት መቻል አለብን። I am the one, the lost one። ኢየሱስ ጌታ ነው። አንድ ቲሸርት የሆነ church እያመለኩኝ ቲሸርቱን አውቀው እነሱን እናሰራዋለን። ምን ይላል? 99ኙን ጥሎ የመጣው ለእኔ ነው የሚል ቲሸርት፣ እኔ ነኝ ከኋላ ያለው ፎቶ አንስቼዋለሁ። 90 ይሄ ናይ ይሄ ሂሳብ ከገባ ለምን አላድ እ?
That's crazy. የቲሸርቱ is crazy, bro. Say it again.
አይና 99ን ጥሎ የመጣው ለእኔ ነው የሚል ነው ቲሸርቱ ላይ ያለው እና እንደ acknowledge አታደርገውን አታከብረውም።
ቲሸርቱ is crazy.
ያን ሰው man ይሄ ሰው 99 ተትቶለታል እሱን ፍለጋ መጥቷል። You have to enjoy እኔ ማለት አለብኝ 99ኙን ጥሎ። እኔ በጣም የገረመኝ የወንጌል ስርጭት የገባኝን ነገር ልንገርህ። ናይ የወንጌል ስርጭት በጣም ዋጋው የሚገባ ኢየሱስ ለአንተ እንደሞተልህ ስታውቅ ብቻ ነው።
Exactly. Yes. Come on.
አሁን እኛ የምንማረው ወንጌል ስርጭት ላይ እግዚአብሔር ኢየሱስ ለዓለም ሁሉ ሞቷል ነው የምትለው። አንተ ውጭ ነህ ከዓለም ማለት ነው። አንተን ያላዳነ እንዴት ነው? ዓለም ውስጥ ነው ያለው። እኔ enjoy ማድረግ አለብኝ ሞቱና ትንሣኤ። So የወንጌል ስርጭት አቅም የሚኖረው አንተ በዳንክ። ምክንያቱም ኢየሱስ ምን አለ? ምስክሮቼ ትሆናላችሁ ነው ያለው። ያ ማለት ድኛለው፣ ያንን ነው መሰክረው። ድኛለው ብዬ እንጂ ያድናል ብዬ አይደለም የምመሰክረው። ገብተዋል። ኃጢአትን ይቅር ይላል እኔን ብሎኛል። So ምስክሮቼ ትሆናላችሁ የተባለው ስለ ኢየሱስ ሳይሆን ኢየሱስ በእኔ ስለሰራው ነው ምስክር መሆኑ።
Hallelujah. Come on.
ኢየሱስ ስለ እኔ ስላደረገው ነው ምስክር መሆኑ። ኢየሱስ ስለ እኔ፣ እኔ ምስክር ነኝ እንጂ ስለ እሱ አልመሰክርም። ቤት አውቀዋለሁ። ምስክሮቼ ትሆናላችሁ የተባለው ከእኔ አንጻር ነው።
እንጂ ያላ አሁን ኢየሱስ ሲሞት የት ነበርኩኝ? አልነበርኩም። ኢየሱስ ሲነሳ ነበርኩ? አልነበርኩም። እንዴት ይመጣል ብዬ ማመን እችላለሁ? አልችልም። ስለዚህ ኢየሱስ ለኃጢአቴ ሞቷል ብዬ ስል testify ሳደርግ ነፃ ወጣለሁ ካለሁበት። ከእኔ አንጻር ስመለከተው አቅም አለኝ ማለት ሰው ስለ እሱ አልመሰክርም። እሱ ስለ እኔ ስላደረገው መሰክራለሁ።
አሜን። Come on. Come on.
ስለዚህ አሁን ሄጄ ወንጌልን ለመስበክ ዱላ አልፈራም፣ ሞት አልፈራም። እንዴት ትፈራለህ? አንተ እኮ testify አድርጋል። ሞትንና ዱላን ወንጌል ስርጭት ላይ መሰደብን ከፈራ ስለ እሱ ለመመስከር ስለወጣ ነው የተባልከው። ስለ አንተ መስክር ነው። አንተ ላይ ሞቱ ሰርቷል ወይ? ትንሣኤው ሰርቷል ወይ? ህይወቱ ሰርቷል ወይ? ህይወትን የሚሰጥ መንፈስ በአንተ ሆኗል ወይ ጌታ? So ወንጌል ስርጭት አቅም የሚሆነው ምስክሩ እንድትሆን ስለ እሱ እንድትመሰክር ሳይሆን የእሱ ምስክር አንተ ራስህ እንድትሆን። እኔ ስለ ኢየሱስ አልመሰክርም፣ ስለ እሱ አልመሰክርም። እኔ ስላደረገው ነገር ነው እንጂ የምናገረው። I'ma testify። ለዚህ ነው እናንተ በእግዚአብሔር እጅ የተጻፈ ደብዳቤዎች ናችሁ የሚለው። We are the one። እኔ ነኝ ደብዳቤው። ሃሌሉያ። 66ቱን መጽሐፍ አንጥቼ አይደለም የምናገረው፣ በእግዚአብሔር እጅ የተጻፋችሁ። Yes፣ ጌታ ይመስገን። So ይሄ 99ኙን ጥሎ መጣ ወደዚህ ስትል አንተን ፈልጎ ነው፣ አንቺን ፈልጎ ነው። 99 የተው ለእኔ ነው። ኢየሱስ ጌታ ነው። ይሄ በጣም enjoy የሚያደርግ 99 ጥሎ መጣ። ለዓለም እንዳትል ለአንተ ነው የመጣው።
ኢየሱስ
ዋጋን ይጨምረዋል። ከዛ ማንም ሰው አያረክስህም። ገብቶሃል? ዋጋን አይለካውም። አሁን አንዳንድ ሰዎች ለምሳሌ ከምንድነው ሚስት ብትሆን፣ ጓደኛ ቢሆን፣ አብሮ ይኖር አባት ቢሆን፣ እናት ሲተውክ ምንድነው የሚሰማ? Identity crisis እኮ ይፈጠርብሃል። የሚፈጠር identity እነሱ እኮ ስለሆኑ ነው። የአንተ ማንነት እነሱ ናቸው። So አሳምነዋል። በዚህም በዚያም መንገድ ያለ እኔ መኖር አትችልም ብለው አሳምነዋል። በህይወት ውስጥ ጣልቃ እየገቡ በየትኛውም አቅጣጫ ማለት ነው። አገኘ። So ስለዚህ እነሱ ከሌሉ በቃ የለህም ማለት ነው። ከዛ በቃ እንትን ማለት ትጀምራለህ። ከሰውነት ጎዳና ትወጣለህ፣ ከመንገድ ጎዳና ትወጣለህ። ብቻ የማትወጣው ጎዳና የለም። ገብቷል። መጨረሻ ላይ ራስ ጎዳና ትሆናለህ ማለት ነው። You just disappear። አስበዋል። ከዛ ጌታ ግን አንዱን ኢየሱስ ለእኔ ነው የመጣው ብለህ ስትል identity ለአንተ ለእኔ ነው የሞተው እንጂ የሚኖረው ለእኔ ነው፣ የቆመው ለእኔ ነው፣ የሚተነፍሰው ለእኔ ነው ጌታ። ሃሌሉያ። በሰማይ በአብ ቀኝ የሰራውን ስራ ደስ የሚለው እኔ ስነሳለት ነው፣ እኔ ስቆምለት ነው። የሞት ውጤት ነኝ እኔ። በሰማይ ደስታ አለ እኔ ስነሳ። ሃሌሉያ። በእውነት enjoy ነው የሚያደርገው እኮ ስቆም ጌታ በሰማይ ይሄው የስራዬ ውጤት ነው ብሎ proud ያደርጋል ጌታ። ክብር ሁሉ ለኢየሱስ። በእኛ ሞት እኮ የሰራው ስራ አይታይም፣ በእኛ መነሳት እንጂ። So እኔም በመግደል እኔ ከህይወት ጎዳና በመውጣት የሞቱ ውጤት አይታይም፣ እኔም በማስነሳት እንጂ። ገብቶሃል የምለው ነገር no፣ በፍጹም ኃጢአት ነው የሚገለኝ፣ ሞት ነው፣ ሰይጣን ነው የሚገለኝ። ኢየሱስ የሞተልኝ ሊያነሳኝ ነው። የተገረፈልኝ እኔ ልፈወስ ነው፣ ነፃ ልወጣ ነው። So እኔ ሞት ውጤት ነኝ። ሰማይ የሚደሰተው በእኛ መነሳት ነው፣ በእኛ መቆም ነው። ይሄው የስራዬ ውጤት፣ የመስቀል ውጤት።
Come on.
ሃሌሉያ። So የሞቱ ሕያው ምስክር ነኝ። ከሞት ወጥቻለሁና ነፃ፣ ከበሽታ ነፃ ወጥቻለሁ። ግራ ከመጋባት የእጆቹ ስራ ውጤት ነኝ። የመስቀሉ ስራ ውጤት ነኝ። ክብር ሁሉ ለኢየሱስ ይሁን። My God፣ ምስክር ነኝ ለጌታ፣ ሕያው ምስክር ነኝ። ምስክሮች ትሆናላችሁ። So ማንም ሰው እንዳያስፈራራችሁ። እዚህ ውስጥ የምትሰሙኝ ሰዎች እንትና ጥሎሽ ይሄዳል፣ እንትና ጥሎ ይሄዳል። ለምን ጥሎሽ ጥሎ አይሄድም? ምን አገባኝ? Christ giving life እኮ 99 ጥሎ የመጣው እኮ ለእኔ ነው ጌታ። በአንዳንዴ የሰዎች የሚያስፈራሩን መንገድ ከእንደገና ዓለም የምታስፈራራ መንገድ ይኸው በቃ ከሰርክ አይደል አትኖርም፣ አልተማርክም አይደል አትኖርም፣ በጣም እንትን ተምረህ ስራ አላገኝም አትኖርም። እኔ ዋጋ ለከፈልኩለት ነገር identity ን አልመሰርትም። ጌታ I'm not ባሪያ ይሁነኝ ከፈለገ፣ ዋጋ የከፈልልኝ ግን ህይወት ይገባዋል።
Never.
ሃሌሉያ። ገብቷቸውን 99 ጥሎ መጣ። ህይወቴ ኢየሱስ ነው። ደግሞ እየሳኩ ነው ምለው ይሄንን፣ ህይወቴ ኢየሱስ ነው። ለምን ሲባል ዋጋ ከፍሏል። ጌታ ታውቃለህ፣ ሲኦል እኮ ብንገባም ቅር የማይለው ለዛ እኮ ነው። ከፍዬ ዋጋ የለ፣ እኔ ከፍዬ እምቢ ካልክ ኪሳራው ደግሞ ሲኦል አንተ ትገባታል። ጌታ እኮ እየከሰረ ነው እኛ ሲኦል ስንገባ lose እያደረገ እኮ ነው። በጣም የሚያዝነው ለዛ ነው። ዋጋ ከፍዬ የለ አንዱ ስለ ሁሉም ሞተ። ከእንግዲህ ወዲህ በቀረላቸው ዘመን ሞቶ ለተነሳላቸው ለእርሱ ይኖሩ ዘንድ አይደል ዋጋ የከፈለልን ሰው ጌታ lose ሰው ሲኦል ሲገባ ጌታ lose እያደረገ ነው። ሰው ሲወድቅ ጌታ lose እያደረገ ነው። ሰው ሲድን ግን እያተረፈ ነው። የሞቱ ውጤት ነን። ሰማይ ይደሰታል።
Come on.
ለዚህ እኮ ነው መላእክቶች ጋር ደስታ ይሆናል። የተከፈለውን ዋጋ ያውቃሉ። አምላክ ሰው ሆኗል፣ በረት ተወልዷል። They smiling። በሰማይ ታላቅ ደስታ ይሆናል። ዋጋ አተረፈ ልጁ፣ ዋጋ አተረፈ ብለው። አሜን። በጣም እኛ እንኳን ታውቃለህ፣ እኛ እንኳን የገዛውን አዲስ ጫማ አዘልበትም ይቆሽሻል ብለህ፣ ሌላው ተው፣ አላቅም እኔ ጭቃ ላይ አትሄዳትም። እንዲህ እያልክ ነው የምትሄደው። አረ ያውም ደግሞ brand ኡ ከታወቀ እና value የምትሰጠው ለገዛለት ነገር በእንቱን ያለው በዋጋው ያህል ነው። አረ ክረምትን የምታደርገውን ጫማ አስባ ጌታ እኮ የሚገርም ነው። የተከፈለልን ዋጋ ኃይለኛ ስለሆነ በቀኙ አስቀመጠ። ማንም አይቀመጥም በቀኙ፣ መላእክት አይቀመጡም በቀኙ። ኢየሱስ ጌታ ነው። ለምንድን ነው በቀኝ ያስቀመጠው ሲባል የተከፈለላቸው ህይወት ስለሆነ ነው። Highest price እኮ ነው። የመጨረሻ የተከፈለልን ነገር ወስዶ በቀኛ ለምን እዚህ ሲል ተከፍሎብሃል ነው የሚባለው እኮ። ህይወት ተከፍሎልህ እንዴት ነው አንተ ታች የምትቀመጠው? ሰው ማንኛውም ነገር ዋጋ የሚኖረው የከፈልክለትን ዋጋ ያህል ነው። 99 ጥሎ ራሱ ህይወት ከሰጠኝ ዋጋ የከፍ ያለ ነው። አንዴ ድሬ ሁሌ ነው የምናገረው፣ በጣም የሚገርመኝ ነገር ስለሆነ፣ ሰው ድሬዳዋ እያገለገልኩኝ መድረክ ላይ ድንገት አይኔ ተከፈተና የሆነች ልጅ ቁጭ ብላለች። ጌታ እንደዚህ በላት፣ የ50 ዓመት ሰው ዋጋሽ አይደለም በላት አለኝ ጌታ። አልገባኝም። አንቺ ልጅ ጌታ እንደዚህ ይልሻል፣ የ50 ዓመት ጎረምሳ ነው ያልኩ እኔ አጣፍጬ ማለት ነው በከተማ ቋንቋ። ጌታ በጨዋ ነው ያለኝ። እኔ የ50 ዓመት ጎረምሳ ልክሽ አይደለም ስለ ተዘረጋች። የዛን ቀን ባሏ 50 ዓመቱ ነው፣ ፈቷት ነው የመጣችው። The value የ50 ዓመት ጎረምሳ ዋጋው አይደለም። እና እሷ ራሷ church የመጣችው ራሷን ልታጠፋ ነው ከፕሮግራሙ በኋላ። በቃ ጥሎኛል። የዛን ቀን ውጭ ከቤት ብሎ አላትን አያምንም። ውጭ ሲላት ልጅቷ identity ዋ ተመታ ማለት ነው።
ኢየሱስ።
ከዘላለም የሆነው ዋጋዋ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከጥንት የሆነው እርሱ ነው ዋጋዋ። My God፣ ኢየሱስ ጌታ ነው። በነገራችን ላይ ዳማ ያደርጋትም አያደርጋትም መቼ እንደሚሞት አይታወቅም። መቼ እንደሚሞት ለማይታወቅ ጎረምሳ ህይወቷን ለምን? I mean, that's the system, like we go the soul attachment ውስጥ ትገባለህ ምናምን፣ nature በጠቅላላ ከሚሞተው አካል ጋር ይታሰራል። ኢየሱስ እኮ የዘላለም ህይወት ነው፣ እማይሞት።
Come on.
ደግሞ 99 ጥሎ መጥቶ
Yes.
Smile ያስቀናል እኮ። እኔ አንዳንዴ በእውነት አንድ ወንድም ያለ እንዲህ ይለኛል፣ አሊ በጣም ነው የምታካብረው ይለኛል። እኮ የከበደ ስለተከፈለልኝ
Come on.
እንትኑ እኮ you know what I'm saying? So የተከፈለልን ዋጋ ስታስበው በምንም አልለካውም። እኔ በዘሬ አልለካው፣ የመጣሁበት አልለካው። በቃ የተከፈለልኝ ዋጋ በጣም የከበረ።
Come on.
ኢየሱስ ጌታ ነው። እና እዚህ ውስጥ ያላችሁ ሰዎች በእውነት በሚጠፋ ላይ ማንነታችሁን አትመስርቱ። ጌታን ዛሬ ታይቶ ነገ ለሚጠፋ ድጥ ላይ የመቆም ያህል ነው። ትውልድ ሰውን ማመን፣ ገንዘብን ማመን፣ any ነገር ድጥ ላይ መቼ እንደምትወድቅ አይታወቅም። ኢየሱስ እኮ አለት ነው የተባለው፣ ድጥ አይደለም።
አይ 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 አይ። Come on.
አለት እኮ ነው። በምንም ሁኔታ shake የማያደርግህ።
አሜን።
Identity ያችን እሱ ላይ ነው ያለው። ኢየሱስ ጌታ ነው።
አሜን አሜን።
እንዴ friend ምን ነካ? ስንቴ ምለው ተሸብልለዋል። ስንቴ ተምሎ ማለት ነው። ጌታ እኮ ሞት ወለድ ነው ሳይምል እኮ ጉድ ያደረገን። ክብር ሁሉ ለኢየሱስ ይሁን። Guys፣ ጌታ መልካም ነው። Happy Jesus፣ እንዴት ነሽ?
ሰላም ፓስተርዬ፣ እንዴት ናችሁ?
ጌታ ይመስገን።
አለን፣ ደህና ነኝ፣ እግዚአብሔር ይመስገን።
አሜን።
አለሁኝ ፓስተርዬ።
አቤት።
በጣም ትልቅ ስራ ነው የሰራው በእኔ ህይወት ላይ። ያው ጌታ ተጠቅሞብሃል።
ሰው ተኝቶብሽ ነው ቀስ ብለሽ የምታወሪው?
አዎ፣ ያለሁበት ትንሽ ስለማይመች ነው።
አዎ፣ okay፣ እሺ።
አሁን ይሰማል?
ይሰማል።
እና okay።
ድምፅሽ እኮ ሰው ልታሚ ነው የሚመስለው። ፓስተር የምነግርህ ነገር አለ።
Okay ፓስተርዬ።
እሺ አውሪ በቃ። ያው ቀልደኛ እንደሆንኩ ታውቂያለሽ። ቀጥይ።
አዎ፣ በደንብ አውቃለሁ። እና በጣም ብዙ ስራ ነው የተሰራው።
ኢየሱስ ጌታ ነው።
እስካሁን ድረስ እየተማርኩ ነው።
ኢየሱስ
አንድ አመት አልፎኛል እየተማርኩ ነው እና
ኢየሱስ ጌታ ነው።
በጣም በጣም ትልቅ ስራ ነው የተሰራው። በእውነት እውነት ለመናገር ያው
ኢየሱስ ጌታ
ከሞት እንደወጣው ነው እኔ እንትን የምለው፣ ከሞት እንደወጣው ነው ማስበው። እግዚአብሔር በጣም ነው ያወጣኝ፣ እጁን ዘርግቶልኛል በአገልግሎትክ ማለት ነው እና አሁን በጣም ደስተኛ ሆኜ ነው የምኖረው።
አሜን። አሜን።
እና ከሆነ ጊዜ በኋላ እንደውም በቃ በምታስተምረው ትምህርት ልቤንና አፌን የሚያገናኝልኝ እየሆነ ነው የመጣው። በጣም ማለት
ኢየሱስ ጌታ ነው። Come on, come on.
አዎ፣ ብዙ ነገር ነው የሆነልኝ። በቃ ከምነግርህ በላይ ከምን አይነት ነገር ውስጥ እንደወጣው በቃ እግዚአብሔር በጣም ተደስቷል። እውነት ለመናገር።
አሜን። ድገሚው እሱን፣ ድገሚው እሱን።
እግዚአብሔር በጣም ተደስቷል።
ሃሌሉያ።
እኔ ስለተገኘው።
አሜን። Wow.
እና ምንም ሳላጋንን በቃ እንዴት ብዬ ልንገር፣ በጣም አምላኬን አላቀውም ነበረ ማለት ይቻላል። ረጅም ዓመት ነው ጌታን ከተቀበልኩኝ፣ ግን አላቀውም ማለት ይቻላል። አላቀውም በቃ አሁን ነው እግዚአብሔር ሆይ አንተ ማለት ይሄ ነክ ማለት የጀመርኩት ማለት ነው። እና በፍጹም በቃ አላቀውም ነበር። አሁን ግን በጣም ነው የተጠቀምኩት። ገብቼ ነው መማረው፣ ገብቼ ውስጥ ገብቼ መማረው ማለት ነው። እና በምታስተምረው ነገር እያለቀስኩኝ ምናምን ነው መማረው በጣም እና ወደ ልቤ መልሶኛል። እንደገና ጌታዬን እንድፈልገው፣ እንድወደው፣ ከኢየሱሴ ጋር እንደገና ፍቅር እንድጀምር፣ መጽሐፍ ቅዱስ እንዳነብ ሆኛለሁ። በጣም በርትቼ ነው ያለሁትኝና በቃ የትም ቦታ ስሄድ የማወራው ጉዳይ ነው። እንደገና የተቀበልኩት በፓስተር አሊ ነው። ጌታን እንደገና የተቀበልኩት የምለው ጉዳይ ነው እና በጣም እግዚአብሔር እየተጠቀመብን ነው። በጣም በቃ መንፈሳዊ ነገር አስጠልቶኝ፣ መስማት አስጠልቶኝ ነበረ። በቃ በእውነት እውነት ለመናገር ማለት ነው። አሁን ግን በቃ ከጌታዬ ጋር እውነት እንደገና ወዳጅነት ጀምረናል፣ ፍቅር ጀምረናል እንደገና ማለት ነው። እና ጌታ ኢየሱስ ይባርክ፣ ለምለም፣ ለብዙ ትውልድ ያድርግ፣ የወደቁትን የሚያነሳ። በቃ እግዚአብሔር እንደገና አያስበንም፣ በእኛ ዘንድ ተስፋ የለም፣ የሞታችንን ቀን ነው የምንጠባበቀው። ቶሎ በመጣና በቃ በሄድን የምንለውን እንደገና እንኑር። ጌታ ሆይ፣ ዝም ብለን እንዳንሄድ፣ ዝም ብዬ እንዳልሄድ ልኑርልህ፣ አገልግዬ ልለፍ እና ከዚህ በኋላ ያለው ህይወቴ በተራ ነገር እንዳያልቅ ጊዜ እንድል ነው የሆንኩትኝና
ኢየሱስ
በጣም ደስተኛ ነኝ ፓስተርዬ። ተባረክ። እንደገና ጌታዬን ወደ ልቤ መልሰህልኛል። ወላ እግዚአብሔር እንደገና ያስበኛል ብዬ በፍጹም አስቤ አላቅም ነበረ። እንደገና እድል ይሰጠኛል ብዬ ማለት ነው። አስቤ አላቅም ነበር በእውነትም። በቃ አክትሟል በቃ ብዬ ነበር። ለካ እግዚአብሔር ሌላ ነው። እዛ ፕሮቴስታንት ከሆንኩ 10 ዓመት ይሆነኛል። ነገር ግን እግዚአብሔር እንደዚህ አይነት አምላክ መሆኑን አላቅም ነበር። ለካ እሱ ሌላ ነው፣ ከአይምሮዬ በላይ ነው። እዛ ቦታ የተማርኩት አይደለም። በቃ ለካ እግዚአብሔር ብዙ ፓስተሮችና ኢትዮጵያ ላይ ያለውን ነገር ያው እንግዲህ ታውቁታላችሁ። ለካ እሱ አይደለም እግዚአብሔር ሌላ ነው። ለካ እግዚአብሔር ለካ የወደቁትን በቃ ሰው በቃችሁ ያለውን፣ እነዚህም ተስፋ የላቸውም ያለውን ለካ እነሱ ናቸው ምልክቶቼ፣ ልጆቼ የምፈልጋቸው የሚል አምላክ ነው ለካ።
አሜን።
እና እንደገና ታስቤያለሁ፣ እንደገና አምላኬን ተዋውቄዋለሁ። ይሄ ነው እግዚአብሔር በቃ ብዬ ተደግፌዋለሁ። አሁን የትኛውም ነገር አያሰጋኝም። አምላኬ ከኔ ይሄዳል ብዬ አላስብም እና በጣም ልቤ እውነት ለመናገር በድፍረት የምናገረው ልቤ ጸንቷል። በቃ በአምላኬ ላይ ማለት ነው። ልቤ ጸንቷል እና ለምልምልኝ ፓስተርዬ፣ ለምልምልኝ፣
አሜን አሜን።
ተባረክ፣ ከፍ በልልኝ። በጣም ነው የምወዳችሁ። በጣም ተባረኩልኝ።
ስምሽ ማን ነው?
ስሜ ሚስጥር ነው። ሚስጥር ሚስጥር ነው ስሜ።
የት ነው?
እኔ ዱባይ ነው የምኖረው።
ኢየሱስ ጌታ ነው። ማለት ድምፅሽ ይለውጣል።
አሜን ፓስተርዬ።
በጣም ድምፅሽ ውስጥ የእውነት ጌታ በአካል የነካ ስሜት ነው ያለሽ። እና አንዳንድ ሰዎች ጌታን በአይምሯቸው ያውቁታል አይደለም? የ tone ሽ ጥንካሬ ጌታን ያቀፍሽው ያህል ነው የሚሰማው። እና እኔ በጣም እንደው በጣም እንደ ወንድም የምነግርሽ ነገር ስለ ኢየሱስ ተናገሪ። የሰዎችን ልብ የማፍረስ አቅም አለው ድምፅሽ። ጌታ ሚስጥር እየሰማሽኝ ነው?
እየሰማሁ ነው ፓስተርዬ።
ያ በጣም ድምፅሽ ላይ የጌታ ኃይል አለና ተናገሪ። እሺ?
አሜን።
ተናገሪ።
እሺ፣ እናገራለሁ።
የማይሰማሽ ሰው የለም። የማይሰማሽ ሰው
አሜን አሜን።
ደግሞ የሚገርምሽ ነገር the more በተናገርሽ ቁጥር the more የጌታን እጅ ታያለሽ።
አሜን።
The more በመሰከርሽ ቁጥር the more የጌታን እጅ ታያለሽ እና ለውጥሽ አሁን fake አይደለም፣ በጣም real ነው። በእውነት እኔ ልቤ ቅልጥ ነው ያለው። ክብር ለኢየሱስ ይሁን። Guys፣ እንደዛ
ኢየሱስ ጌታ ነው።
ያው በጣም powerful ነው። በጣም powerful።
አሜን።
አላሚ ምን አለ መሰለ ናይ አንዳንድ ሰዎች እኔ አንዴ ይሄ Gold Quest የሚባል marketing business መጥተው አልነበረ ድሮ? እና የሆኑ ልጆች መጥተው አሊ አንተ እንክፈልህና እዛ ኔትወርክ ውስጥ ግባ አሉኝ ማለት ነው። እኔ by nature ተናጋሪ አይደለሁም ማለት የእውነት አላወራም። እኔ አፍራ አሁንም ራሱ ማላውቀው ሰው አፌ ይቆላለፍ ጌታ የእውነት ብሩክ፣ የእውነቴን እኮ ነው የምላቸው። የእውነት ጌታ ሲነክ ብሩክ አይቴን ታውቃለህ። እንደዛ በእውነት ከሰዎች ጋር በጣም ነው የምደናበረው። እኔ አሁን ከኢየሱስ ውጭ አውራ ብትለኝ አልችልም። በቃ እንትን አይደለሁም። ግን እንደዛ ብለው ሲሉኝ ለጌታ የሰጠኝን አንደበት ለገንዘብ ሰው አላሳምንበት። እኔ ሙዴ ነው የሚከነተው ከኢየሱስ ውጭ ማውራት። በጣም ሲያዩን ለፍላፊ ምናምን መስላቸዋለሁ። እኔ ጌታን ካላወራ bro አልችልም በጣም። እና ይህንን የማወራው ምንድነው ጀብድ ለማውራት ብዬ ሳይሆን አንዳንዴ ጌታን ወንጌል ሰብክን የሰው ልብ እንድንቀይርበትን ያለ የተሰጠንን አንደበትና grace እኛ ሰዎችን manipulate አድርገን ለራሳችን ባሪያ ልናደርጋቸው እንጠቀማለን። እና መጠንቀቅ። አሁን እች ልጅ አሁን ብረት ሁላ ብታገኝ ታሳምናለች፣ disciple ታደርጋለች። ፍየል ራሱ ብታገኝ ማለት ነው። ገብቶሻል ሚስተርዬ? አሁን አንቺ እትት ብለህ ማለት ትንሽ የማታሳምኘው ነገር የለም። ግን
አሜን አሜን።
አልተሳሳትኩም አይደል? ግን ጌታ
አዎ፣ አልተሳሳትክም።
ግን ጌታ ለራሱ እንድትጠቀሚበት ነው የሚፈልገው። Even አትዋሽበት በዛ ማለት ነው። Like አናኒ ጸጋ አይደል ያለው the same grace of God ሲሰራብሽ ትሄጂና ረደደደደደ ምናምን ብለሽ ታሳሚያ። ግን ይህ ነው እኮ የጌታ ያለውና እንደሆነ አንቺ ጋር የጌታ መገኘት ነው እንደዚያ ያጣፈጠሽ ማለት ነው። So careful፣ ተጠንቀቂ። እሺ፣ ጌታ የሰጠሽን ጸጋ ለራስሽ እንዳትጠቀሚ። I mean, we can be marketer አይደል? ገንዘብ ልንሰራ እንችላለን ምናምን። እሱ እግዚአብሔር የሰጠን talent ነው። እሱም ለሱ ክብር ስለሆነ ነው ምንሰራበት። ለምሳሌ ስራ ልሰሪበት ትችያለሽ፣ ሱቅ ውስጥ ምናምን እቃ ልሸጭበት ልታሳምኝ ትችያለሽ። Still ግን ለሱ ክብር ነው የሚሆነው። ከዛ በተለየ ሁኔታ አመፀኛ ሰው ስታይ ወንጌል ንገሪው። ቀስ አድርገሽ ግቢለትና ኢየሱስን ከነገርሽው እዛ ጋር ላይናገር ይችላል። ከሄደ በኋላ ግን ልቡ ይቀልጣል። መንፈስ ቅዱስ deal ያደርጋል። እና ይህንን ድምፅሽን ይህንን ያለውን የጌታን መገኘት አንደበትሽ ላይ ነፍስ አትነግጅበት፣ ለራስሽ እንዳትነግጅ። እሺ።
አሜን። እሺ ፓስተር።
እኔ ላሳምንልህ ብለው የሚሄዱ ማለት ነው። Demonic እኮ ነው። ጌታን እኔ ላሳምንልህ ብለው ይሄዳሉ። እግዚአብሔር የሰጣቸውን ምላስ ለሌላ በቃ ይጠቀሙበታል ማለት ነው። Friend ገብቶሃል አይደል? አንተንም ምልን አይ በጣም እኔ እኮ በጣም ስናገር ምናምን ታውቃለህ፣ ያ talent ኡ ራሱ ጌታ መጨረሻችን ቤቱ እንደሆነ ስለሚያውቅ ነው በዓለምም ያለ ያንን ነገር የሰጠን talent ኡ። አሁን በፊትም እኮ ትለፈልፊ ነበር አንቺ ታውቂያለሽ። አይ በቃ ይሰመት በዛ ዲዬ አንደበተ ማለት ነው ገብቷል። መቶ ጌታ ለካ አሁን የመጨረሻውን ዘመን ቅባት ሊያፈስበት ትውልድ ሊቀይርበት ስለሆነ ነው። ምክንያቱም ፖል ምኗል መሰለ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አላለው። So ከዛ በኋላ ጠራኝ እኮ ይላል። እስክንጠራ ነበርን፣ ውጭ ነበርን እኮ። ለዚህ እኮ ነው ብዙ ፍየሎች የነበሩን። ትዝ ይላል። በጣም ብዙ ፍየል አሁን በጎች እንዲኖረን ነው አንደበታችን የተሰጠው።
Amen. Come on.
That's what I'm saying.
የሚገርም እኮ ፓስተር።
ገብቶሃል? ብዙ ፍየሎች ነበሩ እና በዚህ መላሰ ፍየል አብዝተ ነበር። አሁን ጌታ ይህንኑ አንደበት በግ ሊያበዛበት ይፈልጋል። ገብቶሃል? በጎቹ ደግሞ የእሱ ናቸው።
Amen.
ገብቷ የሚበሉ አይደሉም። አትነካቸው። ልትበላቸው ካልክ ወደ አንበሳነት ይቀየራሉ። ገብቶሃል? Like you will be damaged, bro, like you can't። ለዚህ ጋር አንዳንዱ ሰው በግ ሊሆንለት ሊበላ ይሳ bro በግ የሆንኩለት ለሱ ነው ምናምን ብለህ አዋ እንዴ እኛ ያው የምንግባባ ሰዎች እናወራበት። ተውን ጴንጤዎች ተውን። እንዴ እዚህ ደንበኛ እረኛ ነበርን እኮ።
አቢ መጣልሽ። አብዬ አብዬ፣ እንዴ አንድ ሙያ ላይ ነበርን።
ወዳጄ ነው።
ታጅሩ ይስቃል።
ባልደረባዬ ነው።
ባልደረባዬ ታጃል አላበኙላ ማለት እና ወዲያ ያለች አይደለ እንዴ? እሱ የእረኞች አለቃ ነበር። Anyways አሉ እኮ እዚህ እነ ፖልዬ እንዳለ እኮ አንተ እረኛ እኮ ነው ያመጣው ጌታ፣ እንዳለ እረኛውን ነው ያመጣው። ክብር ሁሉ ለኢየሱስ ይሁን። እና እኔ በጣም ወደ ገደለው ወደ ዋናው ስቱዲዮ ስንመለስ ማለት ነው።
Oh my God.
ኧረ ሞትኩኝ። ሰው እያወራ ለራሱ ይስቃል። ይተራል አብይ አላብይ እኔ ግን በእውነት
Wisdom of እኮ ጌታ የጌታ wisdom ይገርመኛል።
ይጋው ጌታ በራሳችን ላይ ያሳቀ ራሳችን ላይ mood አስያዘ። አይ ጌታ ኢየሱስ ብሩክዬ ጌታ እኔ እኮ ቀን የማውቀው እኮ መስከረም ሲጠባ ፖስተር ላይ ነው ስጠጣ ስለማድር። Post card ላይ ነው። ፀሐይ አወጣች ምናምን ተብለህ sunset ተብለህ ታያለህ እንጂ ስጠጣ አድረህ ጠዋት ጠዋት ሌላ አንተ
የጌታ wisdom ግን የሚገርመኝ ፓስተር
አንድ ጓደኛ ይሆናል ሻሸመኔ ከተማ መብራት አለው ወይ አለ። ጌታን አይቶ አያውቅም። 45 ዓመቱ ነው። ከተማ ይኸውልህ ቀን ሲተኛ አድሮ ማታ ላይ ቀጥታ ክለብ ነው የሚሄደው እና ክለቡ ደግሞ መብራት የለውም። ገብቶሃል? ይህን ጥቁር ነው ምናምን ያበሩብሃል። ጢጥ ብሎ ራሱ ጨልሞበትና አንድ ቀን ከዛ ጌታን ተቀበለ። ሙሉ ወንጌል ማለት ነው። ጀለስ የሚባል ልጅ ነው። ጌታን ጀለስ የሚባለውን እርድና ያመጣው ሻሸመኔ ውስጥ ኢትዮጵያ ውስጥ እሱ ነው አለ አሁንም። ከዛ ጌታን ተቀብሎ ከቀኑ 11 ሰዓት ላይ walk እናድርግ ብለን ስንወጣ ኮስተር ብሎ እንዲህ ሻሸመኔ ከተማ መብራት አላት እንዲህ አለ ማለት ነው። አይቶ አያውቅም።
I know, I know። እንዴ ፓስተር፣ የሆነ እንደዚህ 2 ቀን ምናምን ተኝተን ቀን የሚዘለኝ ጊዜ አለ ምናምን። አሁን ሐምሌ 19 ምናምን ላላውቀው እችላለሁ። የሆነ ሐሙስ ቀን ምናምን ይዘለኛል። ዋል ከ life ላይ ሐሙስ ምናምን ሲዘለ ሮብ ተኝተህ ማታ ምናምን ትነቃለህ። ሰኔ 13 ምናምን አላውቀውም፣ ዘሎኛል ከ life ኤ ላይ።
ጳጉሜ ታውቃለህ፣ ስለሚጸለይ እኮ ነው አሁን ያወቅነው። ወይኔ አሊ፣ ኧረ መድኃኒዓለም።
You don't understand እኮ what Jesus did in our life, bro.
I know.
እናንተ ስለ ቀን ነው የምታወሩት። እኔ ራሴን ያገኘሁት አሁን ነው።
Here we go.
አለ ማን አልኩት። አንድ ቀን ራሴን አይቼው ይሄ ሰውዬ ማን ነው አላውቀውም። መስተዋት ላይ እጄ ፊቴን ታጥቤ ማን አልኩት ራሴን። ሌባ የገባ መስሎኝ ቤቴ አላውቀውም ራሴን የት አይቼው አውቃለሁ። ተስፋ የቆረጠ 24 ሰዓት እየጠጣ በምን ታየዋለህ?
አንተ እኮ ጌታን ቆዳም እኮ አንተ ልብ ብቻ እኮ አይደለም የተቀየረልህ፣ ቆዳም እኮ ነው። በእውነት ሰማይ ቤት spare part እንዳለ የምታውቀው የሰውነት ብሩክን አይተህ ነው። አጠገቡ Oh my God.
It's እኮ አንዳንድ እንትኖች እኮ we can tell them like ጌታ እንዴት ያየን ነበረ ነው። That's my thing። እንዴት ይመለከተን ነበር። ስማ፣ ዳቦ ምናምን ስገዛ expire date ያለው ካለፈ አልበላም። ቤት ውስጥ ራሱ drug ምናምን ግን ስንወስድ expire date የለ mind እኮ was crazy እኮ። Drug እየወሰድክ ዳቦ expire date ግን አያለም።
አንተ ዳቦ ነው የበላው፣ እኛ አይጥ ነው የበላ ነው።
ንገርልን። እሱ እኮ የሀብታም ልጅ ስለነበረ።
ስማ ናዬ፣ ስንት ቀን አከታትዬ ጠጥቼ በቦዬ፣ በጣም አከታትዬ ጠጥቼ በቃ ራሴን ሳትኩኝ እና ጠዋት ስነሳ ያመኛል፣ አፌ ሁሉ ቆስሏል። እና ምንድን ነው ምናምን እላለሁ እና 2 ቀን ቆስሎብኛል አፌ ምንድን ነው እና እንደዛ ባንጎብረጅ ስራ ሰርቼ ደግሞ እንደገና መለሳለሁ እና 4 ቀን 5 ቀን እጠጣለሁ እና ወድቄ ነው ራሴን የማገኘው። እና አንድ ቀን ምንድን ነው ግራ ገብቶኛል እና እቤቴ በታች የአሳ መሸጫ አለ እና እዛ የሚመጡ አይጦች ለካስ በስር በስር አድርገው እኔ ቤት ነው የመጡት። ሰክሬ አንድ ቀን አፌ ላይ ያገኘው በቃ አይጥ ጎትቶት።
ወይኔ!
ያ ይሄ ነው እንግዲህ የፍየሎቹን እረኛ ማለት ይኸውልህ ይሄ ነው። ከዛ ውስጥ አውጥቶ የሚያወጣ ራስን ስተህ ራስን እኮ አታውቀውም እንደ ራሴን የጠላሁበት ዘመን ነው መኖሬ ራሱ እኔ ነኝ እስክል ድረስ። Normal normal የሚባለውን ነገር ያወቅኩት በቃ አሁን ነው። በ4 ዓመቴ ትምህርት ቤት ተማርኩኝ። ከዛ ከስንት ዓመት በኋላ ነው normal የሚለውን ጽሁፉን ራሱ አየሁት እንጂ normal የሚባለውን ነገር አላውቀውም። ትቀልዳለህ። ከዛ አውጥተህ ደንበኛው የፍየሎቹን ዋናዎቹን ነው የያዘው። እግዚአብሔር እኮ ዋናዎቹን ነው የያዘው። እኔ እኮ የሚገርመኝ ነገር ምን ነው ታውቃለህ? እኛ ባንያዝ ኖሮ እግዚአብሔር ያተረፋቸውን ሰዎች፣ እኔ እኮ እሱ ነው እኮ የሚታየኝ። እኛን በማዳኑ የዳኑትን ሰዎች ነው እኮ እኔ የማየው።
ብሩክዬ ተባረክ። ብሩክዬ በእውነት እግዚአብሔር ዘመንን ይባርከው። Exactly፣ ተባረክ። ቀጥል ቀጥል።
በጣም የሚገርመው ነገር እሱ በዛው pace ብንቀጥል፣ አንዳንድ የሩጫ ላይ ታለ አይደለ? Pace ኡን ጠብቋል፣ በ pace ኡ ነው የሚሮጠው ምናምን ይባላል ለ10,000 ሜትር እና ኃይሌ ሲቀሩ እና pace ኡን ስትቀንስ እየተሸነፍክ ነው። ገባ? ግን pace ን ይዘህ ከሄድክ እንደውም ከሪኮርዱ ጋር እኩል ነው ይባላል የሚሮጥበት ሰዓት። ገባ? አሁን ሪኮርድ በዛው pace ከሄድክ ሪኮርዱን ሊበጥስ ነው። የዓለምን ሪኮርድ ይዞታል። በዛው pace ከሄድክ ያንን ሩጫን ስትቀንስ ከሪኮርዱ እየወጣ ነው። የእኛ እኮ pace double double ነበር የምንሮጠው። ገባ? ዝሙቱም double ነው፣ መጠጡም double ነው፣ እያንዳንዱ ነገር double ነው። እና እኔ በመዳኔ እግዚአብሔር አተርፏል። ዓለምን ነው ያተረፈው። በጣም በዛው pace ብንቀጥል ኖሮ ምን አይነት ሰው ነበር? ስንት ሰው ነበር የምናባልገው? በጣም እኮ ባለጌ ከመሆኑ የተነሳ እኮ ሄደን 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 የፓስተር ሚስት ጋር ነው የደረስኩት። በጣም በ phone sex ሄደ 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 ዱርየውን፣ አሮጊቱን፣ ጥርስ የላትን፣ ጥርስ የሌላትን፣ ህፃኑን ምናምን ትሄድና ማነች ስትላት እኔ እኮ የፓስተር እንትና ሚስት ነኝ። እዚህ ጋር ምን ታደርጊያለሽ? ቀጥሎ በቃ ምኑ ጋር እንደወሰደ ይታይ። የፓስተር ሚስት ጋር ከሄድ church ውስጥ ትገባለህ። ቀጥታ ከእግዚአብሔር ጋር ተቃዋሚ መንፈስ ነው የሚጠቀምበት። ገባ? ለመንፈሱ ክፍት ነበርኩኝ። ገባ? መንፈሱ ማጥፋት ሲፈልግ፣ መንፈሱ ሴቶችን ማባለግ ሲፈልግ፣ porn ን ማየት እነዛን ሲፈልግ የሚያስታውሰው ሰው ቢኖር እኔን ነው። ገባ? እኔ አሁን ቅድም እያልካት ነበር ለሚስጥር፣ ገባ? ይሄ አንደበትሻል። እኔም እንደማወራ አላውቅም phone sex ሲጀመር እና ራቁቷ ሆኖ የማገኘው በቃ ነገሩ አልቆ ነው። እንዲህ ምንድን ነበር ማወራው ነው የምለው። በጣም ምን እንደማወራም አላውቅም። ምን አይነት ጥበብ እንደሰጠኝም አላውቅም። ገባ? ከአንደበት የሚወጣው ነገር ትንሽ የለ ትልቅ የለ ያገባ የለ ያላገባ የለ ሴት የለ በቃ ሁሉ በቃ ዝም ብሎ ገባ? እና ምን አይነት ብልግና ውስጥ ቢከተን ነው? ምን አይነት የእሱ ሰራዊት አድርጎ ያስነሳቸው ሰዎች ነው እኮ። ገባ? እግዚአብሔር አሁን እንደሚጠቀምብን ሁሉ በዛኛው ዓለም የሚጠቀምባቸው የሚያስታውሳቸው ሰዎች ብንኖር እኛን ነው። ገባ? ብሩክ ጋር ሄጄ ምን ልስራ ነው የሚለው፣ ወይንም እንደዚህ ለማድረግ ቆይ ብሩክ አለልኝ ነው እኮ የሚለው። እና አለልኝ ራሱ ሳይለኝ አይቀርም ሰይጣን በዛኛው ስሜን ሁሉ ቀይሮ ብሩክ አለልኝ።
አንዳንድ አጋንንት ሆነ ሰዎች ላይ ማነህ ሲባል ብሩክ ሁሉ ሳይል አይቀርም። እግዚአብሔርን እውነቴን ነው። ያለፉት ሴቶች ራሳቸው አዎ እንዳለ ጓደኞቼ እንዳለ አልቀዋል። እግዚአብሔር ጓደኞቼ እንዳለ እኔ መጠጥ ያስተማርኳቸው አሁን ቁጭ ብዬ ስቆጥር ሁሉም አልቀዋል። አንዱ እንደውም በጣም የሚገርም ነገር ሱስ አስለምጄው በቃ እንደዚህ ነው የሚቃመው ብቦ፣ እንደዚህ ነው የሚቃመው፣ እንደዚህ ነው የሚጠጣው ጠጁ ምናምን ብዬ አስለምጄው በጣም professional ምናምን ሆነና በጣም አለፈኝ። ካለፈ በኋላ አጠጣጩ በጣም double ሆነ። ከዛ አንድ ቀን ግቢ ውስጥ እሳት ያሉ እህቶቹ፣ በጣም ብዙ እህቶች አሉት እና እሳት ያሉና እሳቱ ሲሯሯጥ ነው የሚያዩት። ማን ነው ምንድን ነው እሳት ብለው ሲወጡ ራሱ ላይ ቤንዚን ለኩሶ እንደ ኩርድ አማጽያን ራሱን ለኩሶታል። ራሱን ለኩሶት ይሯሯጣል ግቢ ውስጥ። የኩርድ አማጽያን አለው አይደለ? ሲናደዱ ጎማ አድርገው ራሳቸው የሚለኩሱት ራሱን ለኩሶ እህቶቹ ምንድን ነው እናቱ ቤተሰብ ሲወጣ ከዛ መጨረሻ ላይ ቤቱ እሄዳለሁ። ምን ነው እለዋለሁ። በቃ ራሴን ለኮስኩት አለ። ምን ሆነ እለዋለሁ። ምንም አላውቀውም አለ። እንዴት እንደለኮስኩት ቤንዚን ከየት እንደመጣ አላውቅም አለ። እና እንደዚህ አይነት ሰዎች ነው ከኛ እግዚአብሔር የጠበቀው። እኛው አሰልጥነን እኛው አስተምረን ራሱን ለኮሰ። ሌሎቹ እንዳለ ሞቱ። እንዳለ እያንዳንዱ አብረውኝ የነበሩት ጓደኞች ቁጭ ብዬ ስለ እንትና የት ሄደ? ሞቷል። እንትና ራሱን ገሏል። እንትና ራሱን አነቀ። እንትና ወድቆ ሞተ። እንትና እያንዳንዱ በመጠጥ ሞተ። ስለዚህ እንደዚህ ሴቶቹን ደግሞ ይታይ። ሴቶቹ አሁን የዝሙት መንፈስ ምናምን ብትለው ስጸልይለት ማን ስትለው ብሩክ ነኝ ሁሉ ሳይል አይቀርም። ይውጣ ጮሆ ሊወጣ ይችላል። ገባ? ያን ያህል እግዚአብሔር እኛን ነው ያዳነው። ገባ? የፍየሎቹን ቅድም እንደ ቀልድ ሳቅን እንደ ደረጀና እንደ ሀብቴ እንቀልድ በእኛ ላይ ብለው እንደዘፈኑት እኮ አይነት ነገር ነው። ቀልድ ሲያልቅባቸው ሰው ላይ በእኛ ራሳችን እንቀልድ ብለው ራስ በራሳቸው መተራረብ ጀምሩ። ራሳችን ላይ አሁን ይህን ነገር አመጣ ነው እንጂ እኛ እኮ ከስንቱ ነው እግዚአብሔር የኛ መቆም ልክ እንደ ወንዝ እንደ ግድብ እንደ መገደብ ነው እኮ። በዚህ በማንነታችን ላይ ጸጋውን እግዚአብሔር ምሕረቱ ቅድም ስትል ነበር። የእግዚአብሔር ምሕረት ማን ይታይ? እግዚአብሔር ይምራል ወይ ስትባል of course እኔን አድኗል። እኔ ምስክር ነኝ ለጌታ፣ እኔ ምስክር ነኝ ለጌታ እሱ ብርቱ እንደሆነ እንደማይረታ ያስጨነቀኝን አስጨንቆታል፣ ያዋረደኝን አዋርዶልኛል። እኔ ነኝ ምስክር። ቆሮንቶስ ዘፍጥረት ምናምን ትላለህ። ይኸው በእኔ ካላየህ በማን ልታየው ትችላለህ ኢየሱስን? ገባህ? 99 አንዷ ማለት እኔ ነኝ፣ እኔ ነኝ፣ እኔን ነው ያዳነው። አድኗል ጌታ ሰው ያድናል። የወደቀ አንዷ መቸለት እንደዚህ አለችኝ፣ የልቧን ነገረችኝ። ለማን ልናገር አለችኝ። እህቴ ነች ሌዝቢያን ያደረገችኝ አለችኝ። እህቷ ነች rape ያደረገቻት፣ እህቷ ነች አብራት የተኛቸው በልጅነቴ እና ትልቅ ሴትዮ ነች እና እህቴ ነች ሌዝቢያን ያደረገችኝ። ከዛ በእሷ ተነስቼ ዝሙት ውስጥ ገባሁኛል። ከዝሙት ውስጥ አስወረድኩ ዘጠኝ ምናምን እንደ ቀልድ ማስወረድ normal ሆኖብኛል አለች። Spiritual husband አብሮኝ የሚተኛው ቁጥር የለውም አለች። ባሌ ተኝቶ ከባሌ ጎን spiritual husband አብሮኝ ይተኛል አለች። እና መጨረሻ ላይ እያለቀሰች እንደዚህ አለች፣ ብሩክዬ እንኳን ያለፍክ፣ እንኳን በዛ መከራ ውስጥ ታሸህልኝ፣ አንተ ባትታሽ ኖሮ ለማን እነግር ነበር አለች። ልቤ መታ። ለማን ነግር ነበር? ለማን ልንገር? ለፓስተር ነው ልመንግረው? ለወንጌላዊ ነው የምነግረው? ለማን ልነግር ይሻላል? ይሄ ማ ሊሰማኝ ይችላል? ጭራሽ የሚያምኝ ይሆናል። 50 ዓመት ጠበቅኩት አለች። 50 ዓመት ሁሉ ደበቅኩት አለች። እንኳን ግን በዚህ ውስጥ አለፍክልኝ አለች። ይታይ በእኛ ማለፍ ውስጥ በእኛ እንደዚህ እንደ ቀልድ አይጥ ካፌ ውስጥ አወጣው ስል ቀልድ ይመስላል። በዛ ውስጥ normal እንደ normal በዛ ውስጥ ባስበው ኖሮ፣ ለዚህ ነው ቅድም እኔ የራሴን አላቆም ነበር ያልኩት። ሰው ካፍ ውስጥ አይጥ አውጥቶ ሄዶ ከመጠጥ ቤት ውስጥ በካናዳ ምድር ሁለት ስራ እየሰራ ሄዶ ዘጠኝ wine በዚህ፣ አራት ቢራ በዚህ፣ 18 ተሸክመ ኪሽ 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 እያልክ እየሮጥ እየሰረክ everyday ስትሄድ ምን ማለት ነው? Normal የሆነ ሰው ገባ። Normal የሆነ ሰው ሁለት ስራ የሚሰራ ፌስቡክ ላይ እንደዚህ WhatsApp ምናምን ብለህ ለቤተሰቦች ካናዳ ነው የምኖረው ብለህ ፌስቡክ ላይ የውሸትን አውጥተህ ከጀርባህ ግን እንደዚህ አይነት ሌብነት ውስጥ የምትገባ ገባ። ገንዘቤን ጨርሼ ሶፍት፣ ሰው እንዴት ሶፍት ሰርቆ ይወጣል? አንድ ሶፍት ሰርቄ ወጣሁ ከስራ ቦታ ላይ። አንድ ሶፍት ጠቅልለህ ይዘህ ትሄዳለህ። እና ሄጄ እቤት አስገብቼ ጠፋችብኝ። ሶፍቷን ብፈልጋት ብፈልጋት ሰርቄ ያመጣሁትን ሶፍት ብፈልጋት አጣሁት። መጨረሻ ላይ ተናድጄ በቃ መንገድ ላይ ወድቃብኛለች ምናምን ብዬ ተናድጄ ተናድጄ ከዛ በኋላ ስፈልጋት ለካስ ቢራ freezer ውስጥ እንዲቀዘቅዝልኝ ቶሎ ብዬ አስገብቼ ከቢራው ጋር ሶፍቷን freezer ውስጥ ከትቻታለሁ። ቀዝቅዛለች ራሷ ሶፍቷ ራሷ ተጣማ እዛ ውስጥ። ይሄን ራሱን የጠላ ሰውን ነው እንግዲህ እግዚአብሔር አውጥቶ ይኸው በቃ ምህረት ትፈልጋለህ፣ ውሸት ነው ተስፋ የቆረጣችሁ፣ እግዚአብሔር አያድንም ያላችሁ፣ እኔ ኃጢአተኛ ነኝ ለምትሉ እኛ አለን። ከዚህ በላይ ምን ትፈልጋለህ? አያድንም ለምትል ሰው ይሄ ብሩክን ያድናል። አይቀባም ለምትል ሰው ደግሞ ይኸው በዛው መንገድ እግዚአብሔር አሁን ይጠቀምብናል። በዛችው ስልክ፣ በባለግንባት ስልክ አሁን ዓለም ላይ እግዚአብሔር ድንቅን ያደርጋል። በዛችው ስልክ ዝሙት በደወልንባት፣ ለሰዎች ደውለን ባለጌ ለሆንባት፣ የ phone sex ባረግንባት በዛችው ስልክ በዛችው በትር እግዚአብሔር አሁን ስንቶችን የአጋንንት ስራት ነፃ ያወጣል። እኛው ጋር ከየትም ሳንሄድ እዚህ ቁጭ ብለን። ስለዚህ ምህረት የለም ለምትሉ እግዚአብሔር መሐሪ ነው። እኔ ኃጢአተኛ ነኝ አይምረኝም፣ ይሄን ያህል አስወርጃለሁ፣ ይሄን ያህል የወደቅኩ ነኝ፣ ተስፋ የለኝም፣ ራሴን ላጠፋ ነው ለምትሉ ይኸው የእግዚአብሔር ምህረት እኛ ነን። ከ99ኙ አንዱ እኛ ነን። እዚህ ያለ ነው ሶስታችን እንዩ። ሶስታችን እኮ ብንደበር እግዚአብሔር ስንት ሰው እንዳዳነ ብንቆጥር በእኔ አንድ 800,000፣ በ1 ሚሊዮን፣ እዚህ ጋር 3 ሚሊዮን ህዝብ ድኗል። በእኛ እንኳን መዳን፣ በእኛ መዳን 3 ሚሊዮን ህዝብ ድኗል። ስለዚህ እግዚአብሔር ምን ያህል እንደሚያድን እንደሚጠብቅ ይኸው እኛ ምስክር ነን። እንደ ቀልድ አወራ ነው፣ እንደ ጨዋታ ተናገር ነው እንጂ እያንዳንዳችን ምን አይነት ሰዎች ነው። ክብር ሁሉ ለኢየሱስ ይሁን።
አሜን።
Mic drop።
እኔ ፓስተር የገረመኝ ነገር ባለፈው ለነፖል እያጫወትኳቸው ነበር እና የእግዚአብሔር ጸጋ ከዚህ ከመጽሐፉ አልፎ ህይወቴን ሲነካው ስላየሁት አልደራደርም። By the grace of the Lord ማለት grace ሲባል እኔ walk አደርገዋለሁ። I walk grace ሲባል እኔ ስራመድ ነው። እኔ ስራመድ that's called grace of the Lord literally ማለት ነው። እና ታስታውሳለህ ጳውሎስ አሳዳጅነቱን ጌታን ሲያገኝ አሳዳጅነቱን ለወንጌል ነው የተጠቀመው እንጂ አሳዳጁን አምጥቶ የሆነ ቦታ አላስቀምጠው። ጳውሎስን የሆነ ቦታ ቁጭ ብሎ ምናምን እንትን አላደረገም። ያሳድድበት ጀመረ። Same thing ነው በእኔ ህይወት የሆነው፣ same thing። እዚሁ ያለሁበት ከተማ አሁንም እዚሁ ነው ያለሁት እኮ። I'm in the spot, I'm in the spot ማለት እኔ እንዴት ብዬ እንደምነግርህ አላውቅም። ቁልጭ ብሎ ጌታን የማይበት ስፍራ ነው። አሁን ቁልጭ ብሎ በቃ ማለት እዚሁ ያለሁበት ከተማ፣ እዚሁ ተስፋ የተቆረጠበት፣ እዚሁ ያ ሁሉ stuff ሲራመድበት የነበረ፣ እዚሁ ሳሳድድበት የነበረ፣ እዚሁ with the girls, with the club፣ እዚሁ ከተማ እና ከጌታ ጋር fight አድርጌበታለሁ። ጌታን አግኝቼ የነበረበት time የዛሬ almost 3 years, 2 years ከምናምን። ከዛ I was like ጌታ ሆይ ከዚህ ከተማ መውጣት አለብኝ because all these places are traumatic። 'Cause ፓስተር የሆነ ጊዜ ምን happen እንዳደረገ ልንገርህ። የዛሬ 2 ወር ወይ ወር ምናምን የሆነ time ላይ እንደዚህ ከመኪና ወርደን puff ማጨስበት የነበረ ስፍራ ላይ እዛው ቦታ ጋር ከ Uber ወርደን ለአንድ ልጅ ጌታን ተቀበለበት። እዛው same spot, same spot፣ እግዚአብሔር ምስክሬ ነው። Same spot ጌታን አገኘበት። Same spot ንስሐ ገባንበት። Bro, you don't know what I felt። በቃ ማለት ዝርክርክ የሚያደርገኝ ጌታ ለዛ ነው። እኔ በቃ ኢየሱስ ሲባል normal የማይሆንብኝ ለዛ ነው። ኢየሱስ ሲባል okay።
Hello አለም፣ አለም።
አቤት።
ሰላም ነው?
ሰላም ነኝ።
እግዚአብሔር ይመስገን። አለም ነው ስምሽ?
ሰሚራ ነው ስሜ።
እሺ።
የድሬዳዋ ልጅ ነኝ።
እሺ።
ጌታን መቀበል እፈልጋለሁ። እኔ
ድምፅሽ ትንሽ እየጮክ አድርጊ።
ጌታን መቀበል እፈልጋለሁ ወንድሜ። ከድሬዳዋ ነኝ። ከድሬዳዋ መጥቼ አዳማ ነው አሁን ነው ሌሊት በሌሊት መኪና የሚገርመው አዲስ አበባ church ለመሄድ ፈልጌ ነው የወጣሁት።
እሺ።
አሁን ነው ከድሬዳዋ፣ የሚገርመው በሌሊቱ በ12 ሰዓቱ መኪና ወጥቼ አሁን ገባው አዳማ እና live ስገባ አየው። ገና ወደ church እየሄድኩ ነበረ። ያመኛል፣ በትዳሬም ችግር በቃ ወደ ክርስትና መግባት ፈልጌ ነው። እኔ ወደ ጌታ ልቀበል ፈልጌ ወደ አዲስ አበባ እየሄድኩ ነው። እንደውም church ፈልጌ ወይን እስራኤል ጋር አንድ ቦታ ሄዳለሁ ብዬ ነው የወጣሁት። ስወጣ አሁን ስገባ ሳይ ነው guest የላኩላቸው።
ለምን ወሰንሽ ጌታን ለመቀበል?
በቃ እኔ
አይዞሽ።
ምንም በቃ በኑሮዬም ደስተኛ አይደለሁ። መጀመሪያ ክርስቲያን ነበርኩኝ። ሰልሜ ነው ለብዙ አመታት ክርስቲያን ስለ ኦርቶዶክስ ነኝ። ምንም ነገር በቃ ህይወቴ ይሰራለሁኝ። ብኩን ነኝ። ሁሉ ነገር በትዳሬ ጥሩ ነገር የለውም። በቃ ወሰንኩኝ ወደ ኦርቶዶክስ ከመመለስ በቃ።
ልጆች አሉሽ? አለ ስምሽ ማን ነው? ሰሚራ ነው። ሁለት ልጆች አሉ። ስንት ዓመታቸው ነው?
14 እና 15። እሰራለሁ፣ በጣም ለፋለሁ። ግን ምንም ነገር የምሰራው ነገር እንደ ልፋቴ አይደለም። ቤቴ ሰላም የለውም። ትዳሬ
እንትን ቴሌግራም
ሰርቼ መያዝ አልችልም። በቃ የምሰራው ነገር ምን እንደሚገባ አላውቀውም። ለ15 አመት ይህን ህይወት ተሰቃየሁኝ። በቃ።
እሺ፣ ቴሌግራም አለሽ እንዴ? ስልክ?
ኢሞ ነው ያለ።
ኢሞ ነው። ብሩኬ ኢሞ አለህ እንዴ? ብሩኬ ኢሞ አለህ? እ? ይኸውልሽ ሰሚራዬ፣ ይኸውልሽ እጸልይልሽና አሁን አዲስ አበባ የት church እንደምትሄጂ ምን ማድረግ እንዳለብሽ እንጸልይልሻለን። ነፃ ትወጫለሽ አሁን። እሺ።
እሺ።
እዚህ የመጣሽ እግዚአብሔር ነው እዚህ ያመጣሽ።
አሁን የገባሁት 12 ሰዓት ነው የወጣሁት።
ህይወትሽ
አሁን 9 ሰዓት ላይ ነው አዳማ ገባሁ። ሆቴል ይዤ ገና ዝም ብዬ ኦንላይን ስገባ ነው ሌላ ነበሩ እነሱ አስገቡኝ ስላቸው ያው እንትን አላሉኝም። እዚህ ደግሞ ስገባ አገኘሁ። ነገ ወደ ልሄድ ነው በቃ አዲስ አበባ አንድ church ሄጄ ስወጣ ማለት ነው። ይሄን ወስኜ ነው የወጣሁት። በቃ አንድ church ሄጄ ወይ guest house ወይ የሆነ ልገለገል እና ጌታ ልቀበል ነው የወጣሁት።
አይ ነው I know, I know። እዛም የማን እንደሚቀበልሽ እናዘጋጅልሽ። እሺ? ናይ አንዴ ለቤዝዬ ወይ ደውሉልኝ። ሰዓቱ I think 9 መሰለኝ አይደለ? She's online ናት። ጸሎት ቤት ማን አለ? ማን አለ? ቆይ አንዴ ያዥ ሰሚራዬ፣ አይዞሽ። እኔም አሊ ይባላለው፣ ሙስሊም ድሬዳዋን አውቀዋለሁ። ሶማሌ ነኝ፣ ከሀርጌሳ ነው። ሀርጌሳ ነው። ሶማልኛ ትችያለሽ? ላናግርሽ?
በደንብ አልችልም። እኔ ጉራጌ ነኝ። ሶዶ ጉራጌ ነው ብሔሬ። ሰልሜ ነው ብያለሁ።
I know, I know።
ሶማልኛ በደንብ አልችልም።
ለማለት የፈለግኩት ምንድን ነው፣ I know ያለሽበት ህይወት ይገባኛል ለማለት ያህል ነው። እሺ።
ኧረ በጣም በጣም ከባድ፣ ለፋለሁ፣ በጣም ለፋለሁ፣ ሰራለሁ። ምንም ነገር በቃ አላቅም። ሁኔታዎች በትዳሬ ራሱ ምንም ሰላም የለውም። በቃ ሙቺ ጥፊ ምንም በቃ መሆነውን ግራ ነው የሚገባኝ። ምንም ምንም።
አይዞሽ፣ ነፃ ትወጫለሽ። ሁሉ ልጆችሽም አንቺም ነፃ ትወጣላችሁ። ኢየሱስ የህይወት ሰላም ነው። ኢየሱስ እረፍት ይሰጣል። እንኳን አሁን እዚህ ጋር ያመጣሽ እግዚአብሔር ራሱ ነው ነፃ ሊያወጣሽ። እሺ፣ ነፃ ትወጫለሽ አሁን። So, አሁን እንጸልይልሻለን። ከዛ ብሩክ ይኸው እሱ ደግሞ በግል እዛ ብዙ ያናግርሻል፣ ይጸልይልሻል። እሺ የእኔ እናት።
እሺ።
እኔ የምለውን አሁን አንድ ላይ አብረን እንጸልያለን። ሁላችሁም አይናችሁን ጨፍኑና አብረን ከእህታችን ጋር እንጸልያለን። እኔ የምለውን ጸሎት ጸልይ። እሺ። ጌታ ሆይ፣
ጌታ ሆይ፣
ዛሬ
ዛሬ
ወደ አንተ መጥቻለሁ።
ወደ አንተ መጥቻለሁ።
ኢየሱስ፣
ኢየሱስ፣
ለኃጢአቴ ስትል
ለኃጢአቴ ስትል
በመስቀል ላይ
በመስቀል ላይ
ሞተህልኛል።
ሞተህልኛል።
ከሙታንም
ከሙታንም
በሶስተኛው ቀን
በሶስተኛው ቀን
ተነስተሃል።
ተነስተሃል።
በልቤ አምናለሁ።
በልቤ አምናለሁ።
ጌታም እንደሆንክ
ጌታም እንደሆንክ
በአፌ መሰክራለሁ።
በአፌ መሰክራለሁ።
ኢየሱስ ጌታ ነው።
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 ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ክፋትን፣
ክፋትን፣
እርግማንን
እርግማንን
እክዳለሁ።
እክዳለሁ።
ኢየሱስን
ኢየሱስን
የሕይወቴ
የሕይወቴ
እረኛ አድርጌ
እረኛ አድርጌ
እሾመዋለሁ።
እሾመዋለሁ።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ስለተቀበልከኝ
ስለተቀበልከኝ
አመሰግንሃለሁ።
አመሰግንሃለሁ።
ልጅ ስላረከኝ
ልጅ ስላረከኝ
አመሰግንሃለሁ።
አመሰግንሃለሁ።
አሜን። እንጸልይልሻለን። እሺ፣ በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ነፍስሽ፣ መንፈስሽ፣ ስጋሽ ሁሉ በኢየሱስ ስም ነፃ ይውጣ።
አሜን።
በጌታ በኢየሱስ ስም ቤትሽን፣ ትዳርሽን፣ ልጆችሽን ማንኛውም አጋንንት በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ውጣ፣ ልቀቅ፣ በኢየሱስ ስም ልቀቅ፣ በኢየሱስ ስም ውጣ፣ በኢየሱስ ስም ነፍሷን ልቀቃት። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። Jesus name ውጣ፣ ውጣ። ማንኛውም ኪዳን የተሰበረ ይሁን።
አሜን።
ማንኛውም አጋንንታዊ ኪዳን በኢየሱስ ስም ከህይወትሽ የተሰበረ ይሁን።
አሜን።
ሊገልሽ ያለ የሚያቅበዘብዝ መንፈስ በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም፣ በጌታ በኢየሱስ ስም yes፣ ልቀቃት፣ ልቀቃት። Yes፣ ውጣ በኢየሱስ ስም ልቀቅ፣ ልቀቅ። ነፍሷን ልቀቅ፣ ነፍሷን ልቀቅ፣ ነፍሷን ልቀቅ፣ ነፍሷን ልቀቅ በኢየሱስ ስም፣ በኢየሱስ ስም ስልጣን። Yes. Freedom. My God. Let him go. Let him go. በኢየሱስ ስም ልቀቅ፣ ልቀቅ። Yes፣ በኢየሱስ ደም yes። አመሰግንሃለሁ መንፈስ ቅዱስ፣ አመሰግንሃለሁ መንፈስ ቅዱስ። ከጭንቅላቷ እስከ እግሯ ድረስ የእግዚአብሔር እሳት ይብላህ በኢየሱስ ስም። ልቀቃት። ከልጅነቷ ጀምረህ የምታቅበዘብዝ ልቀቅ በኢየሱስ ስም። Come out, come out። ልቀቃት፣ ልቀቃት በኢየሱስ ስም። ልቀቅ በኢየሱስ ስም። Come out። ውጣ፣ ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ልቀቅ። የእግዚአብሔር እሳት ይብላ።
In the mighty name of Jesus. በኢየሱስ ስም ሃሌሉያ። በኢየሱስ ስም ሃሌሉያ። በጌታ በኢየሱስ ስም yes ልቀቃት። Jesus name, in Jesus name በኢየሱስ ስም ልቀቅ፣ ልቀቅ፣ ልቀቅ። በኢየሱስ ስም ተገፎ ይውጣ አሁን። አባቶ ያመሰግናለሁ፣ እባርክሃለሁ መንፈስ ቅዱስ፣ እባርክሃለሁ መንፈስ ቅዱስ፣ እባርክሃለሁ መንፈስ ቅዱስ፣ እባርክሃለሁ መንፈስ ቅዱስ፣ እባርክሃለሁ መንፈስ ቅዱስ። ሰሚራ ያንተ ናት ጌታ ሆይ፣ ነፍሷ ያንተ ነው ጌታ ሆይ፣ ስጋዋ ያንተ ነው ጌታ ሆይ። ኢየሱስ ስምህን እንጠራለን። አሜን። ብሩኪ፣ ሰሚራዬ፣ ኢየሱስ ጌታ ነው። መንፈስ ቅዱስ ተባረክ። ኢየሱስ ጌታ ሆይ አመሰግናለሁ። ሰሚራ።
አቤት።
እንዴት አደረገሽ?
ያመኛል። አሁን በቅርቡ ስኳር አምጥቶብኛል። አሁን ራሴን 3 ቀኔ ነው። በቃ ምንም አይነት የስራ ፍላጎቴም ራሱ በቃ አሁን ደግሞ ሲጸለይልኝ ጭንቅላቴን ይዞኝ ነበር። ጭንቅላቴን ነው በቃ ሁሌ ጭንቅላቴን።
Yeah, in the mighty name of Jesus. ብሩኬ confess አስደርጋ generational curse ኦችን እሺ።